እግዚአብሔርን ስደብና ሙት። ዛሬ ምን አመጣህብን ትሉኝ ይሆናል። እግዚአብሔርን ስደብና ሙት የሚለውን ርዕስ ስትመለከቱ ይህ ንግግር በመጽሐፍ ቅዱስ ላይ የምናውቃት የጻድቁ ኢዮብ ሚስት ንግግር ነው። እኔም ዛሬ እግዚአብሔርን ስደብና ሙት የሚል አንድ አሳዛኝ ታሪክ ይዤላችሁ መጥቻለሁ። ይህ ዳዊት እንደሻው Official የዩቲዩብ ገጽ ነው። ሰላም ይኑረን፣ ተስፋን አንጣ። ውድ የቻናሌ ቤተሰቦች እንዴት ሰነበታችሁ? አብራችሁኝ ትቆዩ ዘንድ ግብዣዬ ነው። ሰናይ ቆይታ። እግዚአብሔርን ስደብና ሙት። መጽሐፈ ዲና። በመጀመሪያ በምድር ላይ ጻድቅ ሰው አልነበርኩም። ይህን እግዚአብሔርም ሰይጣንም ያውቃሉ። እኔ ዑፅ በሚባል አገር ኢዮብ ለተባለ ገናና የተዳርኩኝ አንዲት ሴት ብቻ ነበርኩኝ። እግዚአብሔርን በኢዮብ አላማርርም። ባለቤቴ ቅን፣ ንጹሕና ጻድቅ ሰው ነበር። በአንዳች ነገር በድሎኝና አሳዝኖኝ አያውቅም። 7 ወንዶችንና 3 ሴት ልጆችን አፍርተናል። ተርቤ ተጠምቼ አምላኬን አማርሬው አላውቅም። 7000 በጎች፣ 3000 ግመሎች፣ 500 ጥማድ በሬ፣ 500ም እንስት አህዮች፣ እጅግ ብዙ አገልጋዮችም ነበሩን። ልጆቼንም ቸግሯቸው አያውቅም። በእያንዳንዳቸው ቤት ግብዣ ያደርጉ ነበር። ተድላና ፍስሐ በደጃቸው ነበረች። የአባታቸው በረከትና ቅድስናም አልተለያቸውም። በመልካም መንገድ መርቷቸዋል። በገር አፈር ላይም ዘርቷቸዋል። በምክሩም እንደ ምንጭ ውሃ ረስርሷቸዋል። በልባቸው እግዚአብሔርን አሳዝነው እንደሆነ ኢዮብ ስለ ነፍሳቸው የኃጢአት መሥዋዕት ከማቅረብ ቸል አላለም። በማለዳ በልጆቻችን ልክ የሚቃጠል መሥዋዕትን ያቀርብ ነበር። ከዕለታት አንድ ቀንም እንዲህ ሆነ። እግዚአብሔር በእኔና በቤቴ ዙሪያ ከሰይጣን ጋር ተወራረደ። ኢዮብ እንዲፈተን በዙሪያችን የተከለለው የምሕረት ቅጽር ፈራረሰ። ለዲያብሎስ ወጥመድ ተላልፈን ተሰጠን። ባፈራናቸው ነገሮች ላይ እንደ ባሮች ሆንን። ስልጣናችን ተላልፎ ለባለጋራችን ተሰጠ። ዲያብሎስ ከሰማይ ክንፉን እያማታ ወረደ። ማረፊያውንም በጣሪያዎቻችን ጉልላት ላይ አደረገ። እጅግም አሰበ፣ አውጠነጠነ። በውስጡም የክፋትን ድግስ ደገሰ። አበጋዞቹንም ነጋሪት ጎስሞ ጠራ። በጨለማ ክንፎቹ ፀሐይን ጋረደብን። በሌሊት በቀን በሹክሹክታ ብዛት ጆሮቻችን ዝለው እንደ ቅጠል ተበጥሰው ወደቁ። በላያችን ላይ ተማከረብን። በስላቁ የጎኑ ጋት ሆነብን። በፉጨቱ ልባችንን አራደብን። በሳቁ እንቅልፋችንን ሰረቀብን። ሰራዊቱን አሰልፎ የቤታችንን አዕማዶች ወዘወዘ። መሠረቶቻችን ተናወጡ። ሰገነት ላይ መውጣት እርም አልን። መዝጊያዎቻችን ተጠመዘዙ። ጠባቂ መላእክቶቻችን አይተው እንዳላዩ ሆኑ። ለተናጣቂ ተኩላ በሮቻችን እንደ ባለቤት አልባ ከተማ ወለል ብለው ተከፈቱ። ሰይጣን ሰላላ እጁን ሰደደብን። የነካውን ሁሉ አጎደፈ። መስካችንን ሙጃ ወረሰው። ጽጌያቶቻችን ረገፉ። ወይኖቻችን ጠወለጉ። ሰብሎቻችን ባረም ተዋጡ። ማድጋዎቻችን ተሟጠጡ። ለእግዚአብሔር ከሰማይ የሚመለከተን ተውኔቱ ነበርን። ዲያብሎስ ድርሰቱን ጽፎ አዘጋጀ። በጥልፍ ያጌጡ መጋረጃዎቻችንን ቀዳደደ። የመጀመሪያ ልጄን በሬዎቼንና አህዮች በማራኪዎች አስወሰደ። ብላቴኖቼንም በሰይፍ ስለት አስገደለ። እሳትም ከሰማይ ወደቀች፣ በጎቻችንንም አቃጠለች፣ ጠባቂዎቻችንንም በላች። ፈረሰኞች በሦስት ረድፍ ከበው ግመሎቻችንን ማርከው ወሰዱ። ወንዶችና ሴት ልጆቻችን አውሎ ነፋስ ከምድረ በዳ ልኮ የነበሩበትን ቤት በአራት ማዕዘን መታው። ቤቱም በብላቴናዎቻችን ላይ ወደቀ፣ እነርሱም ሞቱ። መልእክተኞች መርዶ በመርዶ ላይ ደርበው ነገሩን። እምባ አልነበረኝም፣ ቃልም አላወጣውም፣ እጄን ወደ ሰማይ አልዘረጋውም፣ ዝም ነው ያልኩት። እንዲህ ያለ ነገር በአብርሃምም እኮ አልተደረገም። እርሱም የሚወደውን ልጁን ይስሐቅን እንዲሰዋ እኮ ተጠይቆ ነበር። እናቱ ሳራ ምን እንዳለች አላውቅም። ፈቃዷም ስላልተጠየቀ ምን እንዳለች አልሰማውም። ነገር ግን አባቱ እንደ ጠቦት ያርደው ዘንድ እሳትንና ቢላ ይዞ የመሥዋዕቱን እንጨትም አንስቶ ለብላቴናው አሸክሞ ወደ ሞሪያም ተራራ ወስዶታል። እንደ ደረሱም መሠዊያውን ሠራ፣ እንጨትንም ረበረበ። ልጁን ይስሐቅንም አስሮ በመሠዊያው ላይ አጋደመው። አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋ አነሳ። እውን ሴት ይህን ታደርግ ዘንድ አንጀቷ እሺ ይልላታልን? ከማኅፀኗ የወጣውን አስራት ታርደው ዘንድ መቀነቷን ታጠብቃለችን? ልጇን በመግደል ከምታገኘው ጽድቅ በላይ የልጇን ነፍስ አትርፋ በሲኦል መጣልን አትመርጥምን? ወንዱ አብርሃም ግን ካራን አነሳበት። ለልጁ ካለው ፍቅርም በላይ የእግዚአብሔርን ፍቅር አስበለጠ። በመጨረሻም ስለ እምነቱ በብላቴናው ፈንታ በዕፀ ሳቤቅ የተያዘ የመሥዋዕት በግ ተሰጥቶታል። በግብር ልጁን አይግደለው እንጂ በልቡና ሐሳቡ ግን ገድሎታል፣ አቃጥሎታል፣ አመድ አድርጎታል። እግዚአብሔር ከሰይጣን ጋር የወደደውን ያደርግ ዘንድ ጠርቶ አላማከረንም። በልጆቻችን ፈንታ በዕፀ ሳቤቅ የተያዘ በግ አልተሰጠንም።
ብላቴናዎቻችን በስለት እንደተቀሉ፣ አዕማድ እንደወደቀባቸውና ደማቸው በከንቱ እንደፈሰሰ ቀርተዋል። ይህን እንዲያደርግ ከእግዚአብሔር ዘንድ ፈቃድ የተቀበለውን ሰይጣንን ለምን ከሳለሁ? ፈራጅስ ቢኖር እግዚአብሔርን ችሎት ላቆመው በወደድኩ ነበር። ያጣሁት አንድ ልጅ አይደለም። ከመልእክተኛ አንደበት የሰማሁት የአንድ ልጄን ሞት መርዶ አይደለም። ዲያብሎስ 10ሩን ልጆቼን እያሳደደ በፍላጻ ነደፋቸው። ሥጋና ደማቸው እንደ ጭቃ ከምድር ጋር ተላቆጠ፣ አንገታቸው ተበጠሰ፣ ፍርስራሽም እንደ ተጫናቸው ቀሩ። ኃጢአታቸው ምን ነበር? በደላቸው የኢዮብ ልጆች መሆን ብቻ አልነበረምን? የጻድቅ ልጆች ሆኖ በግፍ ከሚጠፉባት ይልቅ የኃጥአን ልጆች ሆኖ ቢኖሩላት የማትመርጥ እናት ማናት? ማናት? ይህ ሁሉ ሲሆን እግዚአብሔር በዙፋኑ ተቀምጦ የቅዱሳን መላእክቱን ዝማሬና ውዳሴ እያደመጠ መራራ ሕይወቴን ይመለከት ነበር። መጎናጸፊያውን ለቀደደ፣ ራሱንም ለተላጨ፣ በምድር ላይም ተደፍቶ ለሰገደ ባሌ አላዘነም። በማኅፀኔ ልጆቼንም የተሸከምኩባቸውን የጭንቅ ወራት አላሰበም። ለእያንዳንዳቸው ብላቴኖች ያማጥኩትን ምጥ እንደ ጅረትም የፈሰሰኝ ደም አላሳፈረውም። ዶሮ ጫጩቷን ሲነጥቋት ዝም ትላለችን? በአቅሟ አትቆጣም? ውሻ ቡችሎቿን ሲነኩባት አትናከስም? 10 ልጆቼን ሲገልብኝ እግዚአብሔር ይይልህ እንዳልለው ለእግዚአብሔር አምላክ የለውም። እርሱ ብላቴናዎቹ እንዳልተወለዱ ሁሉ በቅጽበት በግፍ ሲያጠፋቸው የማይሳሳት አምላክ ነበር። እኔ በዓመታት ድካም ያሳደግኳቸው ልጆቼ ሞተው በአምላኬ ላይ የዘለፋን ቃል ስናገር የምሳሳት ሰው ነበርኩኝ። ዲያብሎስን ስለዚህ ነገር በምን ወቅሰዋለሁ? በሰይጣን ፊት መክበር የፈለገ በኢዮብም የተወራረደ እግዚአብሔር አይደለምን? ባሪያዬን ኢዮብን ተመለከትከውን ያለ ሳልደርስበት የደረሰብኝ ማን ነው? እርሱ በሰይጣን ዓይን እንድንገባ አደረገን፣ ብሌኑ ላይ አስቀመጠን። ያለመፈተን ነፃ ፈቃዳችንን ወሰደብን፣ ለባለጋራችን አሳልፎ ሰጠን። ለልጆቼ ሊራራ እኮ አልወደደም። እኔም እንደ ሰው በፊቱ ዓይን የምሞላውኝ አልተገኘውም። እኛ ነፍስ እንዳላቸው ሰዎች ሳንሆን ኢዮብን እንደ መፈተኛ ጠጠሮች ነበርን። እግዚአብሔር በሰይጣን ምክር የሚንቀሳቀስ አምላክ ነውን? እርሱ ምድርና መላዋን ያለ ካስማ አላቆመምን? ዓይኗ ያላየችው ጆሮም ያልሰማችው አለችን? ታዲያ መልሱን እያወቀ ስለምን ይጠይቃል? ክብሩን ከማይስተካከል የእጁ ሥራ ጋርስ በሰው ነፍስ ስለምን ይጫወታል? የኢዮብን ጻድቅነት ዲያብሎስ እንዲያውቅለት ስለምን ይፈልጋል? ይህ ለሰሚ ትርጉም አለውን? እግዚአብሔር ከቤልሆር ጋርስ ምን መስማማት አለው? እግዚአብሔር እኛን ሴቶችን የዓለሙ መጫወቻ ያደረገን ይመስለኛል። ምድር ከወንድ ልጅ ሥጋና ደም እንደተበጃጀች ሁሉ በዓለሙም እንደ ፍጹም ባዕዳን ተቆጠርን። ከመጀመሪያው ሰው አዳም አጥንት ተገኘን። ብቻውን ይሆን ዘንድ መልካም ስላልሆነ ለረዳትነት ተፈጠርን። ለረዳትነት ከተከለከለ በለስ ስር ተገኘን። እርግማንን ከሰማያት ተቀበልን። በምድሪቱ ደም የሚፈሳቸውንን በሴትነታችን ወራት እንደ ጉድፍ ታየን። በጸነስን ጊዜ ጭንቃችንን እጅግ አበዛው። በምጥ ጣር ሞተን ተነሳን። እግዚአብሔር ስለ አንዲቱ በለስ ተበቀለን። የቁርበት ልብስን አለበሰን። ከኤደን ገነት አባረረን። ኪሩቤልን ከምትገለባበጥ የነበልባል ሰይፍ ጋር አቆመብን። እሾህና አሜኬላ ወደምታበቅል ምድር በግዞት ወረድን። ሴትነት ሴትነት በጥቁር ድርሳን ላይ እኮ ተጻፈ። ወቀሳን ተሸከምን። አባታቸውን የወይን ጠጅ አጠጥተውት እንደሚተኙትና እንደሚጸንሱለት ሴት ልጆች ሆንን። ወዳደቁ ወንዶች ጀርባ ተፈለግን። እግዚአብሔርን ነቢያት እንደሚያስገድሉም ታየን። በቅዱሳን ባሎቻችን ላይ ኃጢአተኛ ውሽሞቻችንን እንደምንከተል በጉልምትና ጸንሰን በጉልምትና እንደምንወልድ እንዳመንዝራ ተቆጠርን። ለጠቢባን ዕቁባታቸውንን በአህያ መንጋጋ ሺህ የሚገሉትን እናታቸው ማኅፀን ለእግዚአብሔር ተለይተው በራሳቸው ጠጉር ላይ ብላጭ ያላረፈባቸውን ኃያላን በጉልበታችን ላይ አስተኝተን እንደምንላጭ ጋለሞታ መጽሐፍ ተረከን። የእግዚአብሔርን መንገድ ጠራጊዎች ራስ ነገሥታት በወጭት እንዲሰጡን የምንለምን ተደርገን ተሳልን። ልዑል እኛን ይቀባ ዘንድ ዘይት የለውም። መርከብ አንሰራም፣ ከጣዖት አምልኮ አንለይም፣ ባህር ከፍለን አናሻግርም፣ ፀሐይን በሰማይ አናቆምም፣ ሰማይ ዝናብ እንዳይሰጥ አንለጉምም፣ በጠጠር ኃያላንን አንገልም፣ በአጽማችን ሙታንን አንፈውስም፣ በዓሣ ሆድ 3 ቀንና 3 ሌሊት አናድርም፣ ዓለም አናድንም። ነገር ግን ዓለምን የሚዋጁትን የምንወልድ ሕይወትን የምናስቀጥል እኛ ነበርን። ኢዮብ እግዚአብሔር ሰጠ እግዚአብሔር ነሳ ይለኛል። ፍሬን የሚሰጥ እርሱ ቢሆንም በማኅፀኗ የምትሸከም ማናት? የምታምጥ ደም የሚፈሳት እየወለደችስ የምትሞት ማናት? ሴት አይደለችምን? እንደ እናት ልጆቼ ሲወድቁ አልወደቅኩምን? ሲታመሙ አልታመምኩምን? የሞት ጥላ ሲያንዣብብባቸው አልራድኩምን? ልጆቼ የእግዚአብሔር ስጦታዎች ቢሆኑስ እግዚአብሔር እንደ ሰው ይታመማልን? ውስጡ ይደማል ወይ? እኔ ሁሉን አዋቂ አይደለሁም። እግዚአብሔር ሁሉን በማወቅ ይጽናና ይሆናል። እኔ ግን ልጆቼ ሲወድቁ የሚነሱ ሲታመሙ የሚድኑ አይመስለኝም ነበር። ፈራ ደነግጥ፣ ሌሊት እንቅልፍ አጣም ነበር። ለእያንዳንዳቸው የታመምኩት ጽኑ ሕመም አለ። ድኸው እግር ባወጡበት ስፍራ ነፍሴ ፈሳለች። 9 ወር ሳረግዝ ሳምጥ ስወልድ ሳይረቡኝ ሳይጠቅሙኝ በከንቱ ደከምኩኝ። ያላማጠ ያልወለደ እግዚአብሔር በግፍ ወሰዳቸው። እናም እጠይቃለሁ፣ ስጦታው የሰጪው ነው ወይንስ የተሰጠው ሰው? ባለቤቴ በመግል ተውጦ በትልም ተከቦ ሌሊቱን ሲዛብር ያድራል። እኔ ግን እየዞርኩ ቀላውጣለሁ። ከአንዱ አገር ወደ አንዱ አገር፣ ከአንዱ ቤት ወደ አንዱ ቤት እሄዳለሁ። ከድካሜ በእኔ ላይ ካለ ችግሬም አርፍ ዘንድ ከጠዋት ጀምሮ ፀሐይ እስኪገባ ድረስ እጠብቃለሁ። ባለቤቴ እግዚአብሔርን የማይገባ ቃል ተናግሮት እንዲሞት ብጠይቀው እኮነናለሁ? ቆይ ወይንስ ሰይጣን በመንገድ አግኝቶ ኢዮብንም ቢሆን ያድንሃል፣ ያለበለዚያ ይገድልሃል፣ እግዚአብሔርን ስደበውና ሙት በይው ሲል አናገረኝን? እንደ ሔዋን እንደ ሜልኮል ሆንኩኝ? እግዚአብሔርና ሰይጣን በእኔ ሕይወት ገበጣ ሲጫወቱ እንደ ሰው ቁጣ ቢሰማኝ የስድብንም ቃል ልናገር መንገድ ብጀምር የልጆቼን ነፍስ አልከፈልኩምን? ታዲያ ስለምን እቀጸፋለሁ? በእግዚአብሔር ከመፍረድ በእኔ መፍረድ ለዓለም እንዲቀል አውቃለሁ። እርሱ ሕፃናቶችን ይዞ በዓለት ላይ ቢፈጠፍጣቸውም ይመሰገናል። ኢዮብ ግን አንቺስ ከሰነፎቹ ሴት እንደ አንዲቱ ተናገርሽ፣ ከእግዚአብሔር እጅ መልካሙን ተቀበልን ክፉን ነገርን አንቀበልምን ይለኛል። እኔ ግን እላለሁ ክፉ ፍሬ የሚያደርግ መልካም ዛፍ የለምና እንዲሁም መልካም ፍሬ የሚያደርግ ክፉ ዛፍ የለም። ኢዮብ አዲስ ልጆች ቢወለዱለት የፊተኞቹን ልጆች መልክ እንደምን ይረሳል? እንደ እርሱ ያሉ ሴት ልጆች በአገር ሁሉ እስከማይገኙ ድረስ የተዋቡ ብላቴናዎች ቢሰጡት ከቀድሞቹ መልከ ጥፉ ልጆች በነፍስ ዋጋ ይበልጡበታልን? አባታችን ኢዮብ ያሉትንና የመቃብር ድንጋይ የተጫናቸውን ልጆች ትዝታ ትቶ ይራመዳልን? ቀድሞ የሰጠውን በግፍ ወስዶበት ሳለ በኋላ ለቸረው እግዚአብሔር እንደምን መልሶ ያምነዋል? አላውቅም፣ አላውቅም። እግዚአብሔርን ስደብና ሙት። መጽሐፈ ዲና በሱ ባለው አበራ ንጉሴ የተጻፈ።